ወደ ከተማዋም ዞር ዞር ባልንበት ጆሮአችንንም ጣል አድርገን በሰማንበት ህዝቡ እጅግ ረክተናል፣ እጅግ ረክተናል። አሁን የመጡልን ሊቀ ጳጳስ በእጅጉ እንደ ዝናብ እንደ ምህረት ዝናብ ልማትን አርከፍክፈዋል በቤተ ክርስቲያን ዙሪያ ላይ በማለት አድናቆታቸውንና ለሳቸው ያላቸውን ክብር በመግለጽ ላይ ይገኛሉ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ የዘመናት ባለቤት አምላካችን በምሕረትህ በቸርነት ጠብቀህ ለዚህ ስላደረስከን እናመሰግናለን። እንግዲህ በቅድሚያ ያው መላከ ፀሐይ ቆሞስ አባ ገብረ ማርያም ገብረ መድኅን በሸገር ከተማ ሀገረ ስብከት በለገጣፎ ለገዳዲ ኩራጅዳ ክፍላተ ከተማ ቤተ ክህነት የስብከተ ወንጌል ክፍል ኃላፊ ነኝ። እንደሚታወቀው ብፁዕ አባታችን በ2016 የግንቦት ወር ርክበ ካህናት በተደረገው የብፁዓን አባቶች ምደባ ብፁዕነታቸው ብፁዕ አቡነ ኤልሳ አርቆ አሳቢ፣ ታላቅ ታታሪ፣ በእውነቱ ከገና ከጅምሩ ከጵጵስናው ብቻም ሳይሆን ከዛም በፊት ሕይወታቸውና ኑሯቸው በራሱ ለራስ ሳይሆን ለሰው የመኖር ስሜትና ሕይወት ያላቸው አባት ወደዚህ ቦታ ላይ ተመድበው ሲመጡ ይህንን ሕዝብ ራሱ እግዚአብሔር ቀስቅሶት፣ ራሱ እግዚአብሔር አሳውቆት፣ በመንፈስ ገልጾለት እስከ ኤርፖርት ድረስ በመምጣት ልዩ አቀባበል አድርጎ ወደ መንበረ ጵጵስናቸው ይዟቸው አጅቦ እንደመጣ ይታወቃል። ነገር ግን ብፁዕነታቸው በዚህ ልክ ከገቡበት ጊዜ ጀምሮ ያለ እረፍት በዚህ ቦታ ላይ የነበሩ ተንከባለው ወይም ሲንከባለሉ የነበሩ ችግሮችን በመፍታት በአባታዊ ብስለታቸውና ጥበባቸው ሲንከባለሉ የመጡ ችግሮችን ማየትና እያንዳንዱን ችግሮች በመለየት በአስቸኳይ ጊዜ ሊፈቱ የሚገቡትን በመፍታት፣ በመካከለኛ ጊዜ ደግሞ ሊፈቱ የሚችሉትንም እንደዛው ጊዜ ሰጥቶ በመካከለኛ ጊዜ እንደዛው በመፍታት፣ አሁን ምናልባት እንግዲህ የረጅም ጊዜ እቅዶቻቸው ሊሆኑ ይችላሉ ያልተፈቱ ብለን የምንጠብቃቸው ግን የተጀመሩ አሉ። ስለዚህ አሁን እነዚህን በሶስት ከፍለን የምናያቸውን ነገሮችን በአባታዊ ብስለታቸው ሲያደርጉና ሲያከናውኑ የነበሩ ታላቅ ታታሪ አባት ናቸው። ይህ እንዴት መጣ ብለን ካል ቀደም ላነሳው እንደሞከርኩት ገና በምንኩስናቸው በገዳማት ህይወት በገዳም ህይወታቸው እያሉ በአንዳንድ ቦታ ላይ ገጠራማ ስፍራ ላይ ብዙ ምዕመናን ወደ ቤተ ክርስቲያን እየሄደ ከእግዚአብሔር ጋር እንዳይገናኝ ብዙ አይነት ምክንያቶች፣ ተግዳሮቶች እየገጠሙበት ባለበት ስፍራ ላይ በመገኘት ለዛ ህዝብ መንገድ ላጣው መንገድ እያሰሩ፣ መንገድ እንግዲህ ይሄ ትልልቅ ፕሮጀክት ነው። መንገድ ማለት ብዙ ካፒታል የሚጠይቅ ነገር ነው። ይሄንን ያህል መንገድ እንግዲህ ለህዝቡ ብዙን መዋለ ንዋይ የሚፈልገውንና የብዙ ባለሙያዎች እገዛ የሚጠይቀውን ይህንን ትልቁን ነገር ጭምር ለህዝቡ በማሰብ በማድረግ፣ ሲቀጥል ደግሞ እንዲሁም ደግሞ ድልድዮችን በትላልቅ ወንዞች ላይ ድልድዮች እንዲገነቡ በማድረግ ብዙ ክርስቲያኖች ወደ እግዚአብሔር መንግስት ለመቅረብ ያመቻቸው ዘንድ ወንጌሉን እንዲሰሙ ወደ ቤተ ክርስቲያን እንዲመላለሱ ሲያደርጉ እንደነበር በቅርበት አውቃለሁ። ከዚህም አንጻር ያ እድል ነው፣ ያ እምቅ ሀብት ነው ወደዚህም ስፍራ ላይ መጥቶ ያየሁት። ምክንያቱም ሰው እርሾ ከሌለው ወደፊት የሚያመጣውና የሚያመነጨው ነገር ሊኖረው አይችልም። ከዛም አንጻር ብፁዕነታቸው ከዛ ይዘውት የመጡት መንፈሳዊ ህይወታቸው፣ ከዛም ይዘውት የመጡት መንፈሳዊ እንቅስቃሴያቸው ታላቅ እንደመሆኑ መጠን ይህንን አድርገዋል ማለት ነው ብፁዕነታቸው። ስለዚህ እዚህም ቦታ ላይ ከመጡ ያየሁት ነገር እንግዲህ ምንድነው? አንደኛው አካባቢው ትንሽ በሌላ እምነት ያሉ ማህበረሰቦች የሚበዙበት፣ ክርስቲያኖች በእጅጉ ጥቂት ሆነው የሚታዩበት ቦታ ቢሆኑም ነገር ግን ያሉት ክርስቲያኖች ደግሞ ጠንካራዎችና ታታሪዎች እንደመሆናቸው መጠን እነኚህ ክርስቲያኖች ምን ያስፈልጋቸዋል ብሎ በማሰብ በአባታዊ አርቆ ሐሳቢነት፣ እንግዲህ መንፈሳዊነት ማለት ከዚህ ይጀምራል። ለልጆቹ መጨነቅ፣ ለልጆቹ ማሰብ። ይህንን ከማሰባቸው አንጻር ደግሞ አስበውም አልቀሩም። ራሳቸው ቀሚሳቸውን ሰብስበው እንግዲህ ለዚህ ትውልድ ነገን ብርሃን እንዲያይ የሚያስችለው እውቀት ነውና በእውቀት የሚገነባበት ከሌላ ቤተ እምነት አስተምህሮት የሚለይበትን መንገድ መፍጠር አለብኝ ብለው በራሳቸው ተነሳሽነት ለህዝቡም ይሄንን በአደራም መልክ ህዝቡንም በማስገንዘብም ጭምር ታላቁን ትምህርት ቤት የጎርጎሪዮስን ትምህርት ቤት የተመረቀውን በ8 ወር ማስፈጸም ማለት በየትኛውም አይምሮ አይታሰብም። ይህ ምንን አመጣ ከተባለ አንድም የብፁዕነታቸው ጸሎት፣ ሲቀጥልም ደግሞ ከብፁዕነታቸው ጋር አብሮ የኖረው የስራ ልምድ ክህሎት፣ እንደዛውም ደግሞ ህዝቡም ደግሞ እንዲህ አይነት አባት ሲያገኝ ተነሳሽነት ስሜቱ በእጅጉ ይሄንን ነገር ውጤት እንዲያመጣ አድርጎት ትምህርት ቤቱን በአጭር ጊዜ ዘመናዊ የሆነ ትምህርት ቤት ነው እንግዲህ ተገንብቶ ለምረቃ የበቃው። እንግዲህ ብፁዕነታቸው በዚህም ብቻ አላበቁም። በ700 ካሬ በላይ የሚሆን የሀገረ ስብከቱ ባለ አምስት ወለል ፎቅ ነው። እንግዲህ ይህ ግዙፍ ነው፣ ግዙፍ ነው። በጣም እንደው በጣም የሚደንቅ ነው። ሊያውም በዚህ አካባቢ ላይ እንዲህ አይነት ነገር ለመስራት ተግዳሮቶች ብዙ ናቸው። ይህንን ተግዳሮት ሁሉ አልፈው ራሳቸው በአባትነት ሄደው ቀድመው ባሪላ በመያዝ፣ አካፋን በመያዝ፣ አፈር በማፈስ፣ ዝቅ ብለው በእጃቸው አፈር በመጥረግ፣ ጉድጓድን ራሳቸው ቆፍረው እንዲቆፍሩ ምዕመናንን በማስተባበር ብፁዕነታቸው ሰፊውን ስራ እንትን ብለው የምድሩን ያለውን በምድር basement ኡን ጠቅላላ ጨርሰው አሁን ኮለኖች ቆመው በእጅጉ በተለይ ደግሞ ከምንም በላይ የሊፍቱ ማረፊያው ጭምር ተጠናቆ አሁን ወደ ላይ ያለው ግንባታው እየፈጠንና እየበረረ ያለው ከዚሁ ከብፁዕነታቸው መንፈሳዊ እና እንደገናም ደግሞ እግዚአብሔር ከሰጣቸው ደግሞ እንደገና የስራ ክህሎትና ብቃት የሚያረጋግጥ ነው። ሌላው በብፁዕነታቸው አመራር ሰጪነት በዚሁ በመንበረ ጵጵስናው በካቴድራሉ ምስራቅ ፀሐይ ቅድስት ኪዳነ ምሕረት አማኑኤል በዚህ ታላቅ ካቴድራል ውስጥ በግራና በቀኝ የሚታዩ ደግሞ ሱቆች የነበሩበት ቢሆንም ቀደም ሲል፣ ነገር ግን በዚህ በኮሪደር ሀገራዊ ልማት እንደመሆኑ መጠን ልማት ለሁሉም ነውና ይሄንንም ብፁዕነታቸው አምነውበት ያለውን ነገር ከመንግስትም ጋር በመነጋገር፣ አዎ፣ በሌላ ሰዎች ሊሆን የማይችለውን የገንዘብ ካሳ እንኳን ብስለትና ጥበብ በተሞላ መልኩ ከክልሉ ርዕሳነ መስተዳድሮች ጋር በመነጋገር እንዲሁም ከከተማዎች ከንቲባውም ጋር፣ ከከተማው ከንቲባውም ጋር እንዲሁም ከሚመለከታቸው አካል ጋር ብስለትና ክህሎትን ጥበብን በተሞላ መልኩ ተገናኝተው ለዚህ ቤተክርስቲያን ካሳ ተሰጥቶት ግራና ቀኝ ያሉ ሱቆቹ ፈርሰው ሌሎች በነፃ ሲሰናበቱ ይህ ቤተክርስቲያን ይህንን ያህል ካሳ እንዲያገኝ ያስቻለው የአባታችን በሳል ጥበባዊ መመሪያ ሰጪነትና እንደገናም ደግሞ ዲፕሎማሲያዊ ግንኙነታቸው ነው ከመንግስት አካላት ጋር። ስለዚህ ይህ ትልቅ ስራን ሰርተውበታል። እንደገናም ይህ ደብር ደግሞ በዛ ባገኘው ብር ተጨማሪም ከምዕመናኑም እያስተባበረ G+3፣ አዎ፣ ባለ ሶስት ወለል ፎቅ እንዲሰራ ግራና ቀኝ ትላንት የፈረሰው ምድር ብቻ ላይ ያለ የተንጠለጠለ የሱቅ ሂደት ነበር። ዛሬ ግን የብፁዕነታቸው ራዕይ የዛሬው ግን የሚገርመው ደግሞ ከ200 ሜትር በላይ ስፋት ያለው ባለ ሶስት ወለል፣ ይህ ማለት አንደኛ ለቤተ ክርስቲያኗ ካፒታሏን ያሳድግላታል። ሁለተኛ ደረጃ ደግሞ ከሌሎቹም አንጻር ሲታይ የኛ የቤተ ክርስቲያናችን ስታንዳርድ ከፍታና ልዕልናንም ያመላክታል እንደ ከተማዋ ማለት ነው። ስለዚህ ይህ የመጣው ከማን ነው ስንል ከብፁዕነታቸው በሳል አመራርና ቁርጠኛ መሆን የተነሳ ነው። ሲቀጥል ደግሞ እንደገናም በርዕሰ አድባራት ወገዳማት ደብረ መዊዕ ቅዱስ ሚካኤል ቤተክርስቲያንም እንደዚሁ ተመሳሳይ ባለ አራት ወለል በሆን ህንፃ በዛም ቦታ ላይ ሁለገብ ለገበያ ማዕከል የሚሆን፣ ለአገልግሎት የሚሆን፣ ለተለያዩ ስራዎች የሚሆን ህንፃ በዛን ቦታም ላይ ከምድር ላይ ከተንጠለጠሉት የአሰራር ሂደቶች ተላቆ በዘመናዊ መልክ እንዲደራጅና እንዲጠናከር የእሳቸው በሳልና አርቆ ሀሳቢነት ጥበብን የታከለበት መመሪያ በዛም ቦታ ላይ ወርዶ ዛሬ ትግበራው ከመሬት በላይ መውጣት ችሏል ማለት ነው። ስለዚህ ሰፊ ነው የብፁዕነታቸው አገልግሎት በዚህ ቦታ ላይ ስናይ በእጅጉ ሰፊ ነው። ወደ ከተማዋም ዞር ዞር ባልንበት ጆሮአችንንም ጣል አድርገን በሰማንበት ህዝቡ እጅግ ረክተናል፣ እጅግ ረክተናል። አሁን የመጡልን ሊቀ ጳጳስ በእጅጉ እንደ ዝናብ እንደ ምሕረት ዝናብ ልማትን አርከፍክፈዋል በቤተ ክርስቲያን ዙሪያ ላይ በማለት አድናቆታቸውንና ለሳቸው ያላቸውን ክብር በመግለጽ ላይ ይገኛሉ ማለት ነው። ይህንን ነው እንግዲህ በእሳቸው ዙሪያ ያየሁት። እኔም አመሰግናለሁ። ያው ለዚህ ለቃለ መጠየቁ አክብራችሁ በመጋበዛችሁ በእውነቱ በእግዚአብሔር ስም ልባዊ ምስጋና አለኝ። ለሀገረ ስብከቱ ሚዲያ ታላቅ አክብሮት አለኝ። በውጭውም ዓለም በሀገር ውስጥ የሚከታተሉ ይህንን ሚዲያ በተለያየ መልኩ እንዲያግዙ፣ እንዲተባበሩ፣ አብረውም ከጎኑ እንዲሆኑ አደራዬንም በዚህ መልኩ ለማስተላለፍ ፈልጋለሁ።